ዛሬም ቡራ የተሰማውን ስሜት በሁለት ቦታ ላይ አጋርቶናል። ስለ ሀሰንና ሀይሚ በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። በቲክቶክ ላይ ምንም ነገር ብሰራ negative የሆነ አስተያየት ይሰጥሃል። ጥሩም ሰራ መጥፎ፣ ሰው ከማውራትና ከመሳደብ ወደ ኋላ አይልም። ያን ነገር ደግሞ መቋቋም አለብኝ ሲል ኢንስታግራም ላይ ደግሞ አይጠፋም ከሰው ላይ ስህተት አክሚልኝ የልቤን ስብራት ብሏል ብሩኬ ማለት ነው። እንደዚሁም ደግሞ የብሩኬ ወንድም ብዙ ዝናብ ዘንቦ ፀሐይ እንደሚወጣ ብዙ መከራና ፈተናም ተፈትኖ ሳቅና ደስታ ይመጣል። ዋናው ጠንክሮ መገኘት ነው ብሏል። አዎ ብሩኬ maybe እንደዛ ያስባለው ብዙ ሰዎች በሱ ላይ ፈርዶበታል። ምክንያቱም እንዴት ሀይሚን ትቷት ይሄዳል? እንደዚህ ስትሆን ለምንድን ነው የማትመለሰው? ብዙ ስድቦችንና ብዙ አስተያየቶችን አስተናግዷል። ያ ስሜቱን ይመስለኛል ቲክቶክ ላይ ያጋራል። እንደዚሁም ኢንስታግራም ላይ ደግሞ የተሰበረውን ልቡን ፈጣሪ እንዲያክምለት መዝሙር ነው የለቀቀው ማለት ነው። እንግዲህ ብዙ ሰዎች በአንተ ላይ አስተያየት ሊሰጡ ይችላሉ ብሩኬ። ያ ነገር ደግሞ አንተንና ሀይሚን ስለሚወዷችሁ እንድትለያዩ ስለማይፈልጉ ክፉ ነገር በአንተም ሆነ በሀይሚ ላይ እንዲደርስባችሁ ስለማይፈልጉ ነው አስተያየት ለአንተም ለሀይሚም። መጀመሪያ ለሀይሚ ነበረ ብዙ ሰዎች ሀይሚን ነበር ብዙ ነገር ሲሏት የነበረው። አሁን ደግሞ ብሩኬ እንግዲህ share ሲያደርግ ወይንም ደግሞ comment ላይ ሲሰጥ እኔ ምን ላርግ ብሎ ነው ብዙ ጊዜ በጣም ተጨናንቆ፣ እንደዚሁም እነ ሀይሚን እባካችሁ sorry እነ ማሂን ካጠገቧ ሁኑ እያለ ነበር። ብዙዎች ደግሞ ምን እንደምታደርግ እንንገርህ፣ ቀጥ ብለህ ወደ ሀገርህ ግባ፣ ከሀይሚ ጎን ሁን እያላችሁ ትገኛላችሁ። ሁሉም ነገር እኮ እንደዚህ ቀላል አይደለም። ወደ ሀገር ለመግባትም ሲጀመር እሱ ያለው ዱባይ ላይ ተጨናንቆ ተጠም ማለት እናውቃለን። ብሩኬ ምን አይነት ስሜት እንዳለው የሆነ እናት የሆነ ልብ ነው ያለው እናውቃለን። ግን ደግሞ የሚሰራቸውን ስራ ለዛ ነገር ብሎ ሄዶ ብዙ መስዋዕት ከፍሎ ያን ነገር ሳያረግ ወደ ሀይሚ ተመለስ ማለቱ ትንሽ ይከብዳል። Maybe ሀይሚዬ ተረጋጊ፣ ሁሉም ነገር ለመልካም ለበጎ ይሆናል። ነገሮች ሁሉ ያልፋሉ። እናውቃለን። አንቺ እሱን ለመጥቀም እሱ ክፉ ነገር እንዳያገኘው ብለሽ ነው እያንዳንዱን ነገር እያደረግሽ ያለሽኝና እንግዲህ ሀሰንም ደግሞ በጣም በጸጸት ተሰምቶት ያ ረቢ እባክህ አትፈትነኝ ሲል ቀን ውሎ ላይ አስቀምጧል ማለት ነው እና እንግዲህ ሀሰንም ደግሞ ሀይሚዬን ተረዳትኝ፣ አሁን ባለችበት ሁኔታ እንደዚህ በጭንቀት ታማ ሆስፒታል ገብታ ሄደ እኔ ምን ያደረግኩሽ ለምንድን ነው እኔን እንደዚህ እየጠላሽ ብሎ መጠየቁ አግባብ ነው ብዬ አላስብም። በመጀመሪያ ከጭንቀቷ መገላገል አለባት። ታማለች፣ መዳን አለባት፣ መታከም አለባት። ከዛ በኋላ ቢያንስ ምን ያደረግኩ ብለህ ብትጠይቃት አግባብ ነው ብዬ አስባለሁ። ሲቀጥል ደግሞ ያደረግከውንም ነገር አንተ ታውቃለህ። በእርግጥ ለሁለቱም አስበህ ሊሆን ይችላል። ሀይሚም ካለችበት ከሄደችበት ቦታ እንድትመለስ ወደ ራሷ፣ ብሩኬም ደግሞ ጥንቃቄ እንዲያረግ አስበህ የተናገርከው ነገር ሊሆን ይችላል። ግን አሁን ሀይሚዬ እንደዚህ ባለችበት ሁኔታ ላይ ሄደህ እኔ ምን አደረግኩ ብለህ መጠየቁ አግባብ ነው ብዬ አላስብም። ሲጀመር አሁን በዚህ ሰዓት እንኳን አይደለም ሀሰን አንተን ቡራን ራሱ ማየት አልፈልግም ብላለች። ለምን? ልቧ ስለተሰበረ ነው። አንተም ቢካም እሷ ጋር ሄዳችሁ የበለጠ እንድትጨናነቅ የበለጠ እንድትታመም ማድረግ የለባችሁም። እንዲህ ስትድን የት ያመልጥሃል መጠየቁ። ስትረጋጋ እኮ ሁሉም ነገር ሲስተካከል እኮ ትረሳዋለች። ለእኛ ብለህ ነበር ያን ነገር ያደረግከው ብላ ነገሮችን ትረዳሃለች። አሁን ግን ባለችበት ሁኔታ ሄዶ ድጋሜ እንድትታመም፣ እንድትጨነቅ፣ እንድትጮህ ማድረግ አግባብ አይደለም በጭራሽ ማለት ነው እና ልጅቷ ድና ከሐኪም ቤት ወጥታ ወደ ቤቷ እስከምትመለስ ቢያንስ ጠብቃት። ከዛ በኋላ ቀስ ብለህ ለማናገር ወይንም ደግሞ እሷን አግባብተህ ትክክል እንዳልነበር ያረከውም ተናግረው maybe አላቅም አንተ ጋም ወር ደግሞ እሷ ጋም ትክክል ያልሆነ ነገር ሊሆን ይችላል። ግን አሁን በቃ ማየት አልፈልግም ያለችው ስለተናደደች ነው። ማለት እሷ ጋር ያለው እውነት እናንተ በሌላ መንገድ ስለተረዳችኋት መጀመሪያ ከሀሰን ጋር ነበር እልህ ተጋብታ አንዳንድ record ና voice ኦችን ለሀሰን ስልክለት የነበረው እናውቃለን ሁላችንም። ያን ነገር ደግሞ አንተ ለብሩኬ ስታሳየው ሳታጣራ ያናድዳል። ማንም ሰው ቢሆን ይናደዳል። ሀይሚዬ አሁን ያለችበት ሁኔታ ቤተሰቦቼ ፈጣሪ ይመስገን ደህና ነች። ከትናንትና ከትናንት ወዲያና ከትናንትናው ዛሬ በጣም ደህና ነች ቤተሰብ። ብሩኬም ደግሞ እየተጨናነቀ ነው አንደኛ፣ ሁለተኛ ነገር ደግሞ ሰው በሚሰጠው አስተያየት በሚሰጠው ስድብ በጣም ብዙ ነገሮች ያው ልቡን እየሰበሩት እንደሆነ ነው እየተናገረ ያለው። ብዙዎቻችሁ አስተያየት ስትሰጡ እናውቃለን፣ ሁላችሁም ከመውደድ ነው ለእነሱ ከማሰብ ነው። ግን ደግሞ እዚህ ጋር ለአንድ ሰው አስባችሁ የአንድን ሰው ልብ የምትሰብሩ ከሆነ በኋላ የማይጠገን ነገር ነው። ስለዚህ መረጋጋቱ መልካም ነው። ከመሳደብ ተቆጠቡ፣ ምክር ምከሩ። ብሩኬም ደግሞ ወደ ሀገሩ ይመለሳል። ግን ደግሞ የሄደበትን አላማ አሳክቶ ነው እንጂ እንደዚህ ዝም ብሎ አይደለም የሚመለሰው። ብሩኬም ደግሞ እንግዲህ የሚሰጥህን አስተያየት በአግባቡ ወይንም አለማየት ነው። ስድብ ከሆነ አለማየት ነው። አይተህም ደግሞ መናደድ የለብህም። ምክንያቱም comment ላይ ማንም ሰው comment እንዳይሰጠው በቃ ዘግቷል። ከዚህ በኋላ ማለት ነው comment ኡን ዘግቷል። ግን የተሰማውን ስሜት ደግሞ ተናግሯል። በቃ ምንም ነገር ባረግ እኔን አልተረዳችሁኝም፣ እየሰደባችሁኝ ነው። ጥሩ ማረኩኝ መጥፎ፣ እኔ የማረገው ነገር ለእናንተ አልታያችሁም እያለ ነው። ራስን አረጋጋ፣ እንደዚህ መጨናነቅ የለብህም። የሀይሚ ጭንቀት ያው እናውቃለን። ታማ ሆስፒታል መግባቷ፣ ማልቀሷ፣ መበሳጨቷ እንደገና ደግሞ ሀይሚ ያለው እውነት ምንድን ነው የሚለው ነገር ብዙ ነገር እያስጨነቀ እንደሆነ እናውቃለን። ግን አንተም ዱባይ ላይ ሆነ ብትጨነቅ እሷም ኢትዮጵያ ሆና ብታዝን፣ ብታለቅስ፣ ብትታመም ምንም የሚለወጥ ነገር ስለሌለ ሁለታችሁም ታግሳችሁ አንተም አገር ስገባ ነገሩን ተረድተሃት በካሜራ ወይንም በቪዲዮ ሳይሆን ሁለታችሁ ተቀምጣችሁ ነገሩን አንተም ተረድተሃት እሷም ደግሞ አስረድታ ነገሩን ፈታችሁ በደስታ ስመጡ ነው ማየት የምፈልገው እኔ እንደ ራሴ ማለት ነው። ሀይሚም እንድትወቀስ አልፈልግም። ቡራም ደግሞ ለጊዜው ያደረገው ነገር ልክ መስሎ ታየው። በቃ እናንተ አሁን ብትሰድቡት ምንም ብታረጉት የሚለወጥ ነገር ስለሌለ ብዙዎች ደግሞ የበለጠ እንዲያዝን ያደረገው ነገር ምንድን ነው? ፋፊንና እሱን አንድ ላይ እያደረጋችሁ እያቀናበራችሁ የሄደው ፋፊ ጋ ነው የምትሉት ነገር ነው የበለጠ ልቡን የሰበረው። እንዴ ይች ልጅ ጓደኛው ናት፣ ብታገኘው እሱኬ ምንም ችግር የለውም። ከዚህ በፊት የምር ከሀይሚ ልቀማ መስሎም በጣም ብዙዎቻችን ብዙ ነገር ብለናል። ግን አሁን እንዳየነው ፋፊ ትልቅ ናት፣ ታላቁ ናት እኮ ለቡራ ታላቁ ናት፣ ጓደኛው ልትሆን ትችላለች እንጂ በጭራሽ በሀይሚ ቀይራታል ብዬ እኔ አላስብም። የራሱ የሚሰራው ስራ አለው። ሀይሚዬም ብትሆን ለምን ደበቀች የሚለው ነገር የደበቀችው እንግዲህ ቡራን ለማዳን ብላ ነው። እሱን ደግሞ ሲረዳው በራሱ ጊዜ ራሳቸው በፈቀዱት መልክ መጥተው ይነግሩናል፣ ያስረዱናል። ግን እኔ እንደተረዳሁት ከሆነ ሁለቱም ጋር አለመግባባት እንጂ የተፈጠረው መላየት ወይንም ሌላ ወንድ ማውራት አይደለም። ግን አለመግባባት፣ ቀስ ብሎ አለመረዳዳት። ከዚህ በፊት እኮ ብዙ ነገር አሳልፏል። በጣም ብዙ ነገር ብሩኬ በፍፄ ምን ያህል ነው የፈተነችው ሀይሚዬ። ሀይሚንስ ደግሞ ብሩኬ ምን ያህል ነው የፈተናት? ብዙ ጊዜ እስከ ማልቀስ ብዙ ነገር ተፈጥሯል አይደል? ያን ሁሉ እንኳን አልፈውታል። እንኳን አይደለም ይሄንን አሁን ርቀት ላይ ቡራ ዱባይ ላይ እሷ ኢትዮጵያ ስለሆኑ ነው እንጂ ያልተግባቡትኝ ቅርብ ቢሆኑ ነገሩ እስካሁን ተፈቶ ነበር። ይሄን ያክልም የሚያስኬድ ይሄን ያክልም የሚያዳርስ አልነበረም። ቤተሰቦቼ እንግዲህ ሀይሚዬ ዛሬ ልትመጣም ላትመጣም ትችላለች። Maybe በማሂ ቻናል ወይንም በራሷ ቻናል ትመጣለች ወይ ቡራ ብቻ ከሶስቱ ከአራቱ አንዳቸው ቪዲዮ ይለቃሉ። እዛ ላይ ደግሞ ያለውን ነገር ማየት እንችላለን። ሀሰንም ደግሞ ተጸጽቶ ፈጣሪውን እየተማጸነ ይገኛል። እባክህ አትፈትነኝ፣ ነገሮችን አስተካክልልኝ እያለ ይገኛል። ነገሩን መጀመሪያ ከመናገር በፊት ቆም ብለህ ብታየው ጥሩ ነበረ። አሁን ደግሞ ምንም የሚለወጥ ነገር ስለሌለ ሁላችሁም ወደ ራሳችሁ ተመልሳችሁ ነገሩን ማስተካከል ነው ያለባችሁ፣ እንደኔ ማለት ነው ሁላችሁ።